በሆሳና ከተማ እናት ልጇን ከጅብ ማስጣሏ በብዙዎች ዘንድ መነጋገሪያነትን ፈጥሯል። እናት ሕይወቷን አደጋ ላይ በመጣል የልጇን ሕይወት ማትረፏ ብዙዎች እየተነጋገሩበት እንደሚገኙም አድምጠናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምንቆያችሁልን የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በሆሳና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ የሞከረው ጅብን በእናትየው ተጋድሎ ልጁን ማትረፍ መቻሉንና እናትየውም እንግዲህ በተቻላት መጠን ራሷን አደጋ ላይ ጥላ የልጇን ሕይወት ማትረፏ በብዙዎች ዘንድ መነጋገሪያነትን ፈጥሯል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ሀገራችን ኢትዮጵያ እጅግ በሚያሳዝን ሁኔታ ወጣቶች በድብርት እየተሰቃዩ አደገኛ የሆነ የድብርት ወረርሽኝ ውስጥ መሆናቸው ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን በሆሳና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ የሞከረው ጅብን በእናትየው ተጋድሎ ልጁን ማትረፍ መቻሉ ተሰምቷል። ጅቡም የአካባቢው ማህበረሰብ ባደረገው ጥረት ተገድሏል። በሀዲያ ዞን በሆሳና ከተማ በጆሎና ራሞ ቀበሌም መንደር 16 ነዋሪ ወይዘሮ ደንበሌ አስራት ጥር 11 ቀን 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ ሽላንሳ ወንዝ ልብስ ለማጠብ የ12 ዓመት ታዳጊ አስከትላም ትሄዳለች። ስራዋንም በመከወን ላይ እያለች አንድ ጅብ ወደ እነሱ ይመጣል። በአጠገቧም ከነበረች ከሌላ ሴትዮ ጋር በመሆን የሕፃኑን ሕይወት በመሃል አስገብተውም ቆመው ጅቡን በፍርሃት በመመልከት ይጀምራሉ። ይህም ጅብ ማለፉ ይቅርና በሁለቱ ሴቶች መካከል ያለውን ሕፃን ዘሎ ቀኝ እግሩን ነክሶ በመያዝ ሊወስደው ይሞክራል። የልጁ ወላጅ እናትም ቀኝ እጇን በጅቡ አፍ ውስጥ በመክተትም የጅቡን ጉሮሮ በግራ እጇ አንቃ በመያዝ ከላዩ ላይ ትወድቃለች። በዚያም ሰዓት አብራቸው የነበረችው ሴትም ደግሞ ከጅቡ አፍ ሕፃኑን ነጥቃ በማውጣት ልጁን ታተርፈዋለች። በጩኸት የወጡት ሰዎችም ሕፃኑን ሊበላ የቋመጠውን ጅብም ብዙም ሳይሄድ ደርሰው ተባብረው ገድለውታል። እናት ለልጅ ራሷን አሳልፋ በመስጠት የልጁን ሕይወት መታደግ መቻሏን ከሀዲያ ዞን ፖሊስ ሕዝብና ግንኙነት ማድመጥ ችለናል። ወደ ሌላኛው መረጃችን ስናልፍ እንግዲህ በሀገራችን ኢትዮጵያ 11% የሚሆኑ ሰዎች በድብርት ህመም የመጠቃት ስጋት ተጋልጦባቸዋል ተባለ። የድብርት ህመም በአሁኑ ወቅት በዓለም አቀፍ እየጨመረ መምጣቱ መረጃዎች ሲጠቁሙ ሁኔታው በኢትዮጵያ አሳሳቢ መሆኑም ተነግሯል። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮና ስፔሻሊስት ሐኪም የሆኑት ዶክተር በረከት ጸጋዬ ለብስራት እንደተናገሩትም በአሁኑ ወቅት በኢትዮጵያ ድብርት ህመም አሳሳቢ ደረጃ ላይም ደርሷል። የድብርት አይነቶችም በርካታ እንደሆኑ የገለጹት ዶክተር በረከትም የቅርብ ጊዜ ጥናቶችን በመጥቀስ በኢትዮጵያ ከ100 በ11 ሰዎች ላይ የድብርት ህመም የመከሰት እድል እንዳለውም ተናግረዋል። ከጉዳዩ ጋርም በተያያዘ ሌሎች ጥናቶች ከዚህ የላቀ አሃዝን ያስቀምጣሉ ሲሉም የገለጹ ሲሆን 20% የሚሆኑ ሰዎች ደግሞ በድብርት ህመም የመጠቃት እድል እንዳላቸውም ይጠቁማል ሲሉ አስረድተዋል። አያይዘውም ይህ ሁኔታ በተለይ በወጣትነት እድሜ ክልል ላይ ባሉ ሰዎች ላይ በስፋት ይታያል ነው ያሉት። እንደ ጫት፣ አልኮል ባሉ ሱስ አምጪ ነገሮችም በአንዳንድ መድኃኒቶችና በአደንዛዥና አነቃቂ እጾች አማካኝነት ለድብርት ተጋላጭ እንዲሆኑም አድርጓቸዋል ብለዋል። ድብርት የስሜት በሽታ በመሆኑ በስሜት መታወክ ጋር ተያይዞ የሀሳብ መዛባት እንደሚያስከትል ያነሱት ዶክተር በረከትም ደስታና ፍላጎት ማጣት፣ የምግብ ፍላጎት መጨመርና መቀነስ፣ የበዛ በደለኝነትና የጸጸት ስሜት፣ ተስፋ መቁረጥ ብሎም ራስን ለማጥፋት መሞከር ጭምርን ያስከትላል ሲሉም ተናግረዋል። በሰፊው ከሚታዩ የአእምሮ ጤና ችግሮች መካከልም አንዱ የሆነው የድብርት ህመምም ጾታዊ ጥቃት፣ ድንገት የኢኮኖሚ ክስረት፣ የተፈጥሮና ሰው ሰራሽ አደጋዎችን ተከትሎ የሚፈጠር ማህበራዊ ቀውስን፣ ከስራ መፈናቀል፣ በትዳር ውስጥ የሚያጋጥሙ ከፍተኛ ጫናዎች መንስኤ መሆናቸውም ተጠቁሟል። ህመሙ በጊዜ ካልታከመ ህይወት እስከ ማሳጣት የሚደርስ የአእምሮ ጤና ችግር መሆኑን የሕክምና ባለሙያዎቹ ይገልጻሉ። ለችግሩ መፍትሄ ለማምጣትም መንግስት ለአእምሮ ጤና ትኩረት መስጠቱን ዶክተር በረከት የገለጹ ሲሆን በሁሉም ሆስፒታሎች የአእምሮ ጤናን ያማከለ ሕክምና እየተሰጠ ይገኛልም ብለዋል። በአለርት ሆስፒታልም ካለፉት ዓመታት ጀምሮ በተከፈተ የድንገተኛ የአእምሮ ሕክምና መስጫ ማዕከልም በተመላላሽነት በአስተኝቶ ሕክምና ይኸውም አገልግሎት እየተሰጠ እንደሚገኝም ገልጸዋል። ይሁን እንጂ በቂ ውጤት ለማምጣት የአእምሮ ጤና ዙሪያ የበለጠ ትኩረት ሊሰጠውና ተደራሽነቱ ከፍ ሊል ይገባል ሲሉም የሕክምና ባለሙያውን ጨምሮ ለጣቢያችን መናገራቸውን አድምጠናል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። በሆሳና ከተማ እናት ልጇን ከጅብ ማስጣሏ በብዙዎች ዘንድ መነጋገሪያነትን ፈጥሯል። እናት ሕይወቷን አደጋ ላይ በመጣል የልጇን ሕይወት ማትረፏ ብዙዎች እየተነጋገሩበት እንደሚገኙም አድምጠናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምንቆያችሁልን የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በሆሳና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ የሞከረው ጅብን በእናትየው ተጋድሎ ልጁን ማትረፍ መቻሉንና እናትየውም እንግዲህ በተቻላት መጠን ራሷን አደጋ ላይ ጥላ የልጇን ሕይወት ማትረፏ በብዙዎች ዘንድ መነጋገሪያነትን ፈጥሯል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ሀገራችን ኢትዮጵያ እጅግ በሚያሳዝን ሁኔታ ወጣቶች በድብርት እየተሰቃዩ አደገኛ የሆነ የድብርት ወረርሽኝ ውስጥ መሆናቸው ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን በሆሳና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ የሞከረው ጅብን በእናትየው ተጋድሎ ልጁን ማትረፍ መቻሉ ተሰምቷል። ጅቡም የአካባቢው ማህበረሰብ ባደረገው ጥረት ተገድሏል። በሀዲያ ዞን በሆሳና ከተማ በጆሎና ራሞ ቀበሌም መንደር 16 ነዋሪ ወይዘሮ ደንበሌ አስራት ጥር 11 ቀን 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ ሽላንሳ ወንዝ ልብስ ለማጠብ የ12 ዓመት ታዳጊ አስከትላም ትሄዳለች። ስራዋንም በመከወን ላይ እያለች አንድ ጅብ ወደ እነሱ ይመጣል። በአጠገቧም ከነበረች ከሌላ ሴትዮ ጋር በመሆን የሕፃኑን ሕይወት በመሃል አስገብተውም ቆመው ጅቡን በፍርሃት በመመልከት ይጀምራሉ። ይህም ጅብ ማለፉ ይቅርና በሁለቱ ሴቶች መካከል ያለውን ሕፃን ዘሎ ቀኝ እግሩን ነክሶ በመያዝ ሊወስደው ይሞክራል። የልጁ ወላጅ እናትም ቀኝ እጇን በጅቡ አፍ ውስጥ በመክተትም የጅቡን ጉሮሮ በግራ እጇ አንቃ በመያዝ ከላዩ ላይ ትወድቃለች። በዚያም ሰዓት አብራቸው የነበረችው ሴትም ደግሞ ከጅቡ አፍ ሕፃኑን ነጥቃ በማውጣት ልጁን ታተርፈዋለች። በጩኸት የወጡት ሰዎችም ሕፃኑን ሊበላ የቋመጠውን ጅብም ብዙም ሳይሄድ ደርሰው ተባብረው ገድለውታል። እናት ለልጅ ራሷን አሳልፋ በመስጠት የልጁን ሕይወት መታደግ መቻሏን ከሀዲያ ዞን ፖሊስ ሕዝብና ግንኙነት ማድመጥ ችለናል። ወደ ሌላኛው መረጃችን ስናልፍ እንግዲህ በሀገራችን ኢትዮጵያ 11% የሚሆኑ ሰዎች በድብርት ህመም የመጠቃት ስጋት ተጋልጦባቸዋል ተባለ። የድብርት ህመም በአሁኑ ወቅት በዓለም አቀፍ እየጨመረ መምጣቱም መረጃዎች ሲጠቁሙ ሁኔታው በኢትዮጵያ አሳሳቢ መሆኑም ተነግሯል። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮና ስፔሻሊስት ሐኪም የሆኑት ዶክተር በረከት ጸጋዬ ለብስራት እንደተናገሩትም በአሁኑ ወቅት በኢትዮጵያ ድብርት ህመም አሳሳቢ ደረጃ ላይም ደርሷል። የድብርት አይነቶችም በርካታ እንደሆነ የገለጹት ዶክተር በረከትም የቅርብ ጊዜ ጥናቶችን በመጥቀስ በኢትዮጵያ ከ100 በ11 ሰዎች ላይ የድብርት ህመም የመከሰት እድል እንዳለውም ተናግረዋል። ከጉዳዩ ጋርም በተያያዘ ሌሎች ጥናቶች ከዚህ የላቀ አሃዝን ያስቀምጣሉ ሲሉም የገለጹ ሲሆን 20% የሚሆኑ ሰዎች ደግሞ በድብርት ህመም የመጠቃት እድል እንዳላቸውም ይጠቁማል ሲሉ አስረድተዋል። አያይዘውም ይህ ሁኔታ በተለይ በወጣትነት እድሜ ክልል ላይ ባሉ ሰዎች ላይ በስፋት ይታያል ነው ያሉት። እንደ ጫት፣ አልኮል ባሉ ሱስ አምጪ ነገሮችም በአንዳንድ መድኃኒቶችና በአደንዛዥና አነቃቂ እጾች አማካኝነት ለድብርት ተጋላጭ እንዲሆኑም አድርጓቸዋል ብለዋል። ድብርት የስሜት በሽታ በመሆኑ በስሜት መታወክ ጋር ተያይዞ የሀሳብ መዛባት እንደሚያስከትል ያነሱት ዶክተር በረከትም ደስታና ፍላጎት ማጣት፣ የምግብ ፍላጎት መጨመርና መቀነስ፣ የበዛ በደለኝነትና የጸጸት ስሜት፣ ተስፋ መቁረጥ ብሎም ራስን ለማጥፋት መሞከር ጭምርን ያስከትላል ሲሉም ተናግረዋል።